ሁላችሁም ይህን ጉድ ተመልከቱ። እዚህ ጋር ሰዎች ለጊዜው ባልታወቀ ምክንያት ተጣልተው እየተደባደቡ ነው። እዚያ ጋር ደግሞ አንድ ግለሰብ ፖሊስ ጣቢያ ድረስ ሄዶ እየጮኸና እያማረረ ይገኛል። ለመሆኑ ምን ተፈጥሮ ይሆን? ምንስ እየተካሄደ ነው? ጉዳዩ የብዙዎችን ትኩረት ስቧል። አጠቃላይ ይህን በአዲስ አበባ እየሆነ ስላለውና የተፈጸመውን ድርጊት እነግራችኋለን። ተከታተሉን። በተለያየ ጊዜና ቦታ ድንገት ሳይታሰብ ብዙ የሚያጋጥመን ነገር ይኖራል። ሁሌም ጥንቃቄ ማድረግ አለባችሁ። አዲስ አበባ ውስጥ በመንገዳችን ላይ ሰዎች እንዲህ ሲደባደቡ ልናይ እንችላለን። ለመሆኑ እናንተ ሰው እየተጣላ ስታዩ ቅድሚያ የምታደርጉት ነገር ምንድን ነው? በየቦታው የሚታየውና የሚሰማው ነገር እጅግ በጣም ያሳፍራል። በመዲናዋ ተዘዋውረን ስንመለከት በዚህ መልኩ ሰዎች ግጭት ውስጥ ገብተው ሲደባደቡ አየን። በወቅቱ ቦታው ላይ በርካታ የአካባቢው ነዋሪዎች ተሰብስበው ሰላም ለማውረድ ሙከራ ሲያደርጉ ነበር። አንዳንዶች አይመለከተንም በሚል ስሜት ቆመው ያያሉ፣ ሌሎች ደግሞ ባላየ ሲያልፉ ነበር። በመጨረሻም ጉዳዩ ከአቅማቸው በላይ ሲሆን ለፖሊስ የደወሉም አልጠፉም። እኛም የጸባቸው መንስኤ ምን ይሆን በማለት ሲደባደቡ የነበሩ ግለሰቦችን ተጠግተን ጠየቅናቸው።
እኔ እዚህ ያለፍኩት እያለሁት በባጃጆ እኔ ነካውና ለምን ትነካኛለህ ምናምን ሲለኝ ሲሰድበኝ ልክ ደግሞ ተናድጄ ሰው ጸባዩም አያውቅም፣ ሌባ አይደለሁም እኔ። አሁን ልክ እኔ ተናድጄ ስትናያዝ ፖሊስ አጋጣሚ ደግሞ ፖሊስ መጥቶ እኔ የት እንደቆዩት እንዴት እንዳሉት ከዚህ ገረመኝ። አሁን ሳይዘን እኔ ሳልመታው ትንሽ በቃ ስንል ደነገጥኩ።
ባጃጅ የቆምበት ላይ በመንገዷ ጠባብ ትላለች እና እያለፍኩኝ እሱ ከዛ ይመጣ እኔ ከዚህ እሄዳለሁ። በመሀል ላይ ገፋኝ። ከዛ ሲገፋኝ ለምን ትገፋኛለህ ብዬ ተናገርኩት። ከዛም በኋላ ተቆጣ፣ ወደ ጠብ ተጋበዘ ማለት ነው።
አሁን ልጁ ጋር ተጋጭተን፣ የኔ ልጅ ነው፣ ከሱ ጋር ተጋጭተን ፖሊስ ጠርተን ነው አምጥተን ነው አሁን አስታርቆን ነው የሄዱት።
አካባቢው ላይ የነበሩ ሰዎች የተፈጠረውን ግጭት ለማረጋጋትና ግለሰቦቹን ለማስታረቅ ቢሞክሩም ሊሳካላቸው አልቻለም። የጸቡ መጠን እያደገ ከፍተኛ ደረጃ ላይ በመድረሱ ከአቅማቸው በላይም ሆኗል። ታዲያ በዚህ ምክንያት የከፋ ጉዳት እንዳይደርስ ለፖሊስ ደውለው ያሳውቃሉ። እነዚህ የፖሊስ አባላትም የደረሳቸውን መረጃ መነሻ በማድረግ ለተፈጠሩት ችግሮች መፍትሄ ለመስጠት ከወትሮ በተለየ መልኩ ፈጥነው ቦታው ላይ ደርሰዋል።
ሄሎ፣ እውነት ነው።
ድብድብ ነበር ብሎክ 35 አካባቢ ወደ መስጊዱ መታጠፊያው ጋር ድብድብ ነበር። እስኪ ቶሎ ትመጣለህ?
መጣን። በቃ እዛው ጠብቁን። እሺ፣ እሺ፣ መጣን መጣን።
አቤት፣ ጤና ይስጥልን። አዎ፣ ሳጅን መላኩ ነኝ። ማን ልበል? ከየት ነው? በጃጆቹ ጋር። እሺ፣ መጣሁ መጣሁ መጣሁ። እሺ እሺ እሺ። ምናልባት ከዚህ ቦታዎች ላይ መተን ዳኝነት ስንሰጥ ትልቅ ከባድ ጸብ መስሎኝ ነበር ወደዚህ ቦታው ላይ መጣሁት። ነገር ግን የሁለት ግለሰቦች አለመግባባት ነው የተፈጠረው። እነሱን ግን አሁን ላይ ግን የትኛውን ቦታ ላይ ብንጠራ ፈጥነን ሞተራችን አስነስተን በ5 ደቂቃ ብዛ ቢል በ5 ደቂቃ በ3 ደቂቃዎች ደርሰን ማህበረሰቡን የማገልገል፣ ቅሬታዎችን የመፍታት፣ ጸብ ካለ ጸቡን የማረጋጋት፣ የሚያዙ ሰዎች ካሉ እነሱን ይዘን ደግሞ ኃይል ጠርተን ወደ ጣቢያ እንዲወሰዱ የማድረግ ስራዎች እየሰራን ያለን።
ወዲያውኑ ሲደውሉ አንድ ሰው ቦታውን እናጣራና ቀጥታ ፈጣን አገልግሎት ለመስጠት ለህብረተሰቡ ቀጥታ በሞተር ነው ተነስቼ የመጣሁት። መጥቼም ደግሞ ያው አፋጣኝ ምላሽ ሰጥቻለሁ ማለት ነው። አባትና ልጅ ነው፣ የማስማማት ስራ ሰርቻለሁ።
ከአመሸም በኋላ ደግሞ ያለምንም ትራንስፖርት መጉላላት ወደ ቤታችን እንድንሄድ ለራሳችን ለግል ህይወታችንም ለስራችንም ምቹ ሁኔታ ፈጥሮልናል።
ምክንያቱም አሁን ለምሳሌ አሁን የሆነ ቦታ ዳኝነት መጥቶ እዚህ ቦታ ተሎ ድረስ ሲባል ያችን ሞተር አስነስቼ ሄጄ እዚያው ቦታው ላይ እደርስለታለሁ። ስለዚህ ፈጣን ምላሽ እየሰጠንበት ያለ ደረጃ ስለሆነ ሞተሩ በጣም በርካታ ስራዎችን በርካታ ወንጀሎችን እየቀነስልን ያለ ደረጃ ላይ ያለ።
ለማህበረሰቡ ተደራሽ የሆነ አገልግሎት እንዲሰጥ፣ ማታ ላይ በተፈለገ ሰዓት ደግሞ አምሽቶ የህዝቡን ተደራሽ የሆነ አገልግሎትና ቀልጣፋ አገልግሎት በዚህ ልክ ለመስጠት አኳያ ይህ ሞተር ብስክሌት ከመጣ በኋላ ትልቁን ለኦፊሰሩ በዚህ ልክ ያለውን የትራንስፖርት ችግር ቀርፏል።
በአዲስ አበባ የአቃቂ ቃሊቲ ፖሊስ እንደ ሌሎች ሀገራት ሁሉ በእግር በመሄድ ስራ መስራትን አቁሟል። ለህብረተሰቡ ቀልጣፋና ተደራሽ አገልግሎትን ለመስጠት በማሰብ በሞተር ሳይክል እየተንቀሳቀሰ ወንጀል የመከላከል ስራን እያከናወነ ይገኛል።
ብዙ ጥቅሙን አስገኝቷል። ቀድሞ ለመግባትም ዘገይቶ ለመውጣትም የህዝብ ጥሪን ፈጥኖ ምላሽ ለመስጠትም አገልግሎቱ የተሻለ ደረጃ ላይ ያለበት ሁኔታ ነው ያለ። Community ለማዘመን የሚደረጉ ጥረቶች አሉ። አሁን የማህበረሰብ አቀፍ ኦፊሰሮች፣ የ community ኦፊሰሮች በየቀጠናው አምሽተህ መስራት አለብህ፣ ቀድመህ መግባት አለብህ። ስራው ባህሪውም ሲያመሽ ህዝቡን ማሰማራት አለበት። የህዝብ ጥሪ በሚደርስበት ሰዓት ፈጥኖ በእግሬ ነው የሚሄደው የሚለው ትቶ ባለው ቴክኖሎጂ ቀድሞ ደርሶ መፍትሄ ማፈላለግ።
ነዋሪዎች አካባቢያቸው ላይ የተለያዩ ችግሮች ሲፈጠሩ በተደጋጋሚ ለፖሊስ የይድረሱልኝ ጥሪ ቢያሰሙም ፈጽሞ የሚደርስላቸው አካል አልነበረም። በዚህም ለከፋ ጉዳት ሲዳረጉ ኖረዋል። በተለይ አቃቂ አካባቢ አሁን ላይ እየሆነ ያለው ነገር ያልታሰበና አግራሞትን የፈጠረ ጉዳይ ሆኗል።
ፖሊስ አዎ ቶሎ መጥቷል። በጠራሁበት ጊዜ በስልክ ደውዬ ጠራኋቸው። በስልክ ወዲያው መጥተዋል። ግማሽ ሰዓት የሚፈጀውን በ5 ደቂቃ ይደርሳል። ለጉዳዩ ፍጥነት ይሰጠዋል ብዬ ነው የምገምተው። የዛሬ አገልግሎትም እኔ በጣም ደስ ብሎኛል። አመጣጣችሁ ተሻሽሏል፣ አገልግሎቱ ተሻሽሏል።
ወዲያው አሁኑኑ ተባለ፣ ወዲያው ነው ይኸው ላይ ደርሼ እስከመለስ ይኸው ደርሰዋል። እኔ ራሴ እያየው ነበር ሳልፋ ወደ ታች ሳልፍ ወደ ቤት ደርሼ ተመልሼ መጣሁ ወደዚህ። አሁን እኔ ራሴ እውነቴን ነው የምልህ፣ እኔ በአሁኑ በአንድ አሁኑ ቢሆን ጉዳቴ ላይ እውነት በጣም ይደርሱልኝ ነበር። በቀላሉ ቤት ሆነህ ትደውላለህ፣ ይደርስልሃል። የአሁኑን ዘመን የአሁኑን ጊዜ ባገኝ እኔ ራሴ ደስታ ነበር። ጉዳተኛ ነኝ በጣም ተጎድቼ እና በጣም ደስ ነው የሚለኝ እኔ በሁሉም ነገር በህብረተሰቡ ላይ።
በፊት የነበረው ችግር እርግጥ ፖሊስ መኖሩ አለ፣ ቶሎ አለመድረስ ያለው ግጭት ላይ አይደርስ። ሰው ከሞተም ከተጎዳም ከቆሰለ በኋላ ነው የሚደርሰው ፖሊስ። እንደኛ በእግር ነው የሚጓዙ፣ ሞተር ሳይክል የለም። አሁን ግን ሞተር ሳይክል ስለተገዛ በጠራነው ሰዓት ደቂቃ ሳይሞላ ነው የሚደርሰው በሞተር ሳይክል።
አሁን በጣም ለውጥ አለን። በፈለግናቸው ሰዓት ስንደውልላቸው ፈጥኖ ነው የሚደርሱልን። በፊት ደውለን በእግር ስለሆነ ፈጥኖ ላይደርሱልን ነው። ብዙ ጉዳት ከደረሰ በኋላ ነው የሚመጡት። አሁን በመሸ ምናለ የለም፣ በፈለግናቸው ሰዓት ችግር ባየንበት ቁጥር ብንደውል ፈጥኖ እየደረሱልን ነው።
አሁን ላይ ማንም ሰው ቀንም ሆነ በምሽት ያለ ስጋት መሄድ ይችላል። የዚህ ሚስጥሩ ደግሞ ፖሊስ በሞተር ሳይክል መንቀሳቀስ መጀመሩ ነው። ይህ በመሆኑ አካባቢው ላይ ከዚህ በፊት ይፈጸሙ የነበሩ ወንጀሎች መቀነሳቸው ታውቋል።
ከጊዜው ጋር አብሮ መጓዝ የግድ ስለሚል እነዚህ አማራጮች የተጠቀምንበት እጅግ ጠቃሚ። ይሄ ከዚህ በፊት ቦታው ራቀኝ ብቀየር የምለው ኦፊሰር አይ አሁን ስራዬን ተረጋግቼ እንዲሰራ ሁሉም ነገር የተመቻቸ ስለሆነ ይቻላል የሚለው መንፈስም የሚሰራው ስራ ላይ ውጤታማ ሆኗል። ለዚህም ወንጀል መቀነስ የራሱ አስተዋጽኦ አበርክቷል።